ሰላም ሰላም ክቡራትና ክቡራን ተመልካቾቼ፣ እንዴት ናችሁ? ሰላም ናችሁ ወይ? እኔ በጣም ሰላም ነኝ። ዛሬም በድጋሚ መጥቻለሁ። ዛሬ ደግሞ የምንወያየው ስለ በተለይም ደግሞ ዶሮ እርባታን ከፍተኛ ከፍተኛ ጉዳት የሚያደርሰው የፈንግል በሽታ ወይም ደግሞ ኒውካስል ተብሎ የሚጠራው በቫይረስ ወለድ የሚመጣ በሽታ ነው። ስለዚህ እሱን እናያለን። ስለዚህ በሽታ የማታውቁ ሰዎች በጣም ግንዛቤው ሊኖራችሁ ይገባል። እንዲሁም ደግሞ ልታውቁት የሚገባ፣ ልትጠነቀቁት የሚገባ ነው። በተጨማሪም ደግሞ በተለይም ደግሞ በአጋጣሚ በሚከሰትበት ሰዓት ወይም ደግሞ አውቃችሁት በሚከሰትበት ሰዓትና ሳታውቁ በሚከሰትበት ሰዓት በጣም ልዩነት ያመጣል። ስለዚህ በሽታ ሕክምናው ምንድን ነው? እንዴት አድርገን ብንሳሳት ነው ወይም ደግሞ በምን አይነት ስህተት ነው ሊመጣ የሚችለው ወይም ደግሞ እኛም ባልተሳሳትንበት መንገድ፣ ባላወቅነው መንገድ ሊመጣ የሚችልበትን መንገድ እናያለን ማለት ነው። ስለዚህ እንዴት አድርገን እናስቀራለን? የሶስት አይነት የቫይረሱ አይነቶች አሉ። በየደረጃቸው ምን ያክል ጉዳትን እርባታችን ላይ እንደሚያደርሱ እናያለን። ምን ያክል ጥንቃቄ መውሰድ እንዳለብን እንዲሁም ደግሞ ከተፈጠረ በኋላ እንዴት አድርገን ችግሩን solve እናደርገዋለን የሚለውን ነገር እናያለን። ስለዚህ መስማት አለባችሁ። ሙሉ ቪዲዮን ብትከታተሉ ተመራጭ ነው። ለምን አሁን መጀመሪያ እንዴት እንደሚከሰት እናያለን። በኋላው ግን ቪዲዮ መጨረሻ ላይ መፍትሄውን እናያለን ማለት ነው። ስለዚህ ለማታውቁት ሰዎች ፈንግል ነው፣ ኒውካስል ይባላል። ይሄ በሽታ ደግሞ 100% ዶሮችን ሊገል ወይም ደግሞ ሊጨርስ የሚችል አይነት በሽታ ነው። ከፍተኛ አቅም ያለው በሽታ ነው። በቫይረስ እንደመምጣቱም ደግሞ ከፍተኛ ጉዳት፣ እንደምናውቀው ቫይረስ ወለድ በሽታዎች ብዙ መፍትሄ አይገኝላቸውም። በሀገራችንም እንደዚሁ በተመሳሳይ ይሄ በሽታ መድኃኒት አልተገኘለትም ማለት ነው። ስለዚህ ያ ክትባት አሰጣጥም አለው። ከዛ ጋር ተያይዞ እንዴት ነው ክትባት፣ normal ክትባት በውሃ በጥብጦ መስጠት አይደለም። አገራችን ላይ እንደዛ ነው የሚደረገው። ግን እኛ ለየት ባለ መልኩ ምን ያክል ጥንቃቄ ማድረግ እንዳለብን፣ ክትባት ሰጠን እንላለን እንጂ በትክክል ሰጥተናል ወይ የሚለውን ነገርም እናያለን ማለት ነው። ስለዚህ like፣ share፣ subscribe ማድረጋችሁን እንዳትረሱ። ለስልጠና ፈላጊዎች በ0954621324 እየደወላችሁ መመዝገብ ትችላላችሁ። አድራሻችን ዱከም ነው። በተጨማሪ ደግሞ like፣ share፣ subscribe በማድረግ ቤተሰብ መሆን እንችላለን። የተለያዩ መረጃዎችን ከኛ ታገኛላችሁ ማለት ነው። ስለዚህ ወደ ጉዳዩ እንመለሳለን። በተለይም ደግሞ ዛሬ የምናየው ቅድም እንደነገርኳችሁ ነው፣ ፈንግል ይባላል። ዶሮ እርባታ ያከስራል ይባላል። ለምን ያከስራል የሚለውን እናያለን። በምን ምክንያት ነው ሰዎች የሚከስሩት? አብዛኛውን የእርባታ ውስጥ ሊገባ የሚችለው እንዲሁም ደግሞ እርባታችንን እንዳይሳካ የሚያደርገው ምንድን ነው? በራሳችን ጥፋት እንዲሁም ደግሞ ባላወቅነው ምክንያት እርባታ ውስጥ የሚከሰቱ በሽታዎች ናቸው። ስለዚህ ለነዛ ከተከሰቱም በኋላ እንዲሁም ደግሞ ሳይከሰቱ በፊት ምን አይነት ጥንቃቄን ማድረግ ይኖርብናል የሚለውን እናያለን። በመጀመሪያ ደረጃ ይህ በሽታ በቫይረስ፣ ቅድም እንደነገርኳችሁ ነው፣ ቫይረስ ነው። በቫይረስ ወለድ በሽታዎች የሚመጡ ናቸው። ስለዚህ መድኃኒት የሌለው እንዲሁም ደግሞ ከፍተኛ ሞትን እንዲሁም እስከ 100% ዶሮችን ሊጨርስ የሚችል አደገኛ በሽታ ነው ማለት ነው። ስለዚህ እየነገርኳችሁ ያለሁት እንድትፈሩና ወደ ቢዝነሱ ዓለም እንዳትቀላቀሉ ሳይሆን አውቃችሁበት እንድትገቡ ነው። ይሄ በሽታ ምን ያክል አደገኛ፣ ዶሮዎች ከተያዙ በኋላ በምን እንዲሁ ሲያልቁብን እነዚህ ዶሮዎች ዝም ብሎ ነው የሚሞቱት፣ ምንም አቅም የላቸውም እንላለን። የያዛቸው በሽታ ወይም ደግሞ እኛ እንዲይዛቸው ያደረግነው በራሳችን ስህተት የምናመጣው ችግር ነው ማለት ነው። ስለዚህ በትክክለኛው አሰጣጥ ክትባቱ ከተሰጠ መድህን ሊገኝለት ይችላል ማለት ነው። ስለዚህ ክትባቱን መስጠት እንዴት እንደሆነ በኋላ ላይ እናየዋለን። የበሽታው መነሻ ፓራሚክሶ ቫይረስ ይባላል። ፓራሚክሶ ቫይረስ ይባላል። ስለዚህ ሶስት አይነት ቫይረሶች ቅድም እንደነገርኳችሁ ሶስት አይነት የዝርያዎች አሉት ይሄ ቫይረስ ማለት ነው። ሌክቶጀኒስ የሚባል አለ፣ ሜሶጄኒስ የሚባል አለ፣ እንዲሁም ደግሞ ቬሎጄኔቲክ የሚባል አለ ማለት ነው። ስለዚህ እነዚህ ሶስቱ ዝርያዎች ናቸው። እንደየደረጃቸው ግን ሁሉም ጉዳት የሚያደርሱት መጠናቸው ይለያያል። ብዙ ጊዜ ክትባት ለመስራት የሚጠቀሙበት የሴክቶጄኒስ የሚባለውን አይነት የቫይረስ ዝርያ ነው ማለት ነው። ስለዚህ ከዚህም ጋር ተያይዞ ይሄኛው በሚያዘጋጁበት ሰዓት ማለት ነው ኃይሉን የማዳከም ስራ የሚሰራው የ mesogenic የሚባለው የቫይረስ አይነት ነው። ከዛ ነው የሚዘጋጀው ማለት ነው። ስለዚህ በሽታን የመፍጠር ኃይላቸውም እንደየቅደም ተከተላቸው ዝቅተኛ፣ ከፍተኛ፣ መካከለኛ ጉዳትን የሚያደርሱ ተብሎ ደግሞ ይመደባሉ ማለት ነው። እነዚህ በሽታ ሁሉንም አዕዋፋት የሚያጠቃ ሲሆን ለሰውም የአይንና የራስ ህመምን ያመጣል ማለት ነው። ይሄ ዶሮዎች ብቻ የሚያጠቁ መስሏችሁ ምናልባትም ደግሞ ተሳስታችሁ ሊሆን ይችላል። ሁሉንም የአዋፍ ዝርያ በሽታውንም ከበድ ሊያደርገው የሚችለው ምንድነው? አዋፎቹንም ስለሚይዝ ነው። አዋፎች ደግሞ ቤታችን ቀዳዳ ካለ ወይም ደግሞ አዋፎችን ወይም ደግሞ ወፎችን የሚያስገባ አይነት ከሆነ የበሽታ የመተላለፍ እድሉ በጣም ከፍተኛ እየሆነ ይመጣል ማለት ነው። ስለዚህ የበሽታ የመተላለፊያ መንገዶችን ደግሞ ብዙ ናቸው፣ እናያቸዋለን አንድ በአንድ ማለት ነው። በመጀመሪያ ደረጃ ምንድነው በሽታ ያለባቸው ዶሮዎቹ ወይም ደግሞ ጫጩቶቹ ወደ እርባታችን በምናመጣበት ሰዓት ቀጥተኛ የሆነ ተዛማጅነት ይኖራቸዋል ማለት ነው። በሁለተኛ ደረጃ የበሽታውን ጀርም ተሸካሚ የሆኑ ወይም ደግሞ የታመሙ ወፎችን እርባታ ውስጥ በማስገባት፣ ይሄ በጣም የሚጠቀስ ነው፣ ብዙ ሰዎች የሚሸወዱበት ነው። ስለዚህ ይህንንም ከግምት ውስጥ አስገብተን ማየት ይኖርብናል። ከአቧራ ጋር የተቀላቀለ ንፋስ ወይም ደግሞ ንፋስ በኃይለኛ በሚነፍስበት ጊዜ እንደውም ምን ይባላል፣ ሸራዎች መመለስ ይኖርባቸዋል። ለምን? ከሩቅ የሆነ ቦታ ስለሚያመጣ ማለት ነው። ስለዚህ ይህንን እናያለን ማለት ነው። በተጨማሪ ደግሞ ቀጣዩን ነግራችኋለሁ። ስለዚህ በቀጥተኛ ከአቧራ ጋር በተቀላቀለ ንፋስ ወደ እርባታችን ውስጥ በሽታው ሊገባ ይችላል። በአራተኛ ደረጃ የምናየው በቀጥታም ሆነ በተዘዋዋሪ ከበሽተኛ ዶሮ ጋር በመነካካት ንክኪ በሚፈጥሩበት ጊዜ የመነካከስ አይነት ባህሪ ዶሮዎች በተፈጥሯቸው አላቸው። በዛ ምክንያትም ሊከሰት የሚችልበት ሁኔታ አለ ማለት ነው። ሌላው ምንድነው? በበሽታው የሞተ ዶሮ ወይም ደግሞ ውሾች ስጋውን ወደ እርባታ በሚያመጡበት ሰዓት፣ ከተለያየ ቦታ ውሾች ይዘው የመጥተው እዛ የሚመገቡበት ከሆነ ወይም ደግሞ ወደ እርባታችን በሆነ አጋጣሚ ላባቸውንም ቢሆን ይዘው የሚመጡ ከሆነ በሽታው የመተላለፍ እድሉ ከፍተኛ ስለሆነ ይህንንም ጥንቃቄ ማድረግ ይኖርብናል ማለት ነው። ሌላው ምንድነው? ከታመሙ ዶሮዎች የሚወጣ ኩስ ወይም ደግሞ ንፍጥ፣ ማንኛውም ፈሳሽ ከጤነኞች ከማንኛውም አይነት ፈሳሽ ከጤነኛ ዶሮዎች ጋር በሚነካከበት ሰዓት፣ አብዛኛው አይታችሁ ከሆነ ዶሮ አርቢዎች ይሄ ንፍጥ አይነት ነገር አለባቸው፣ ያውቃሉ እነሱ ራሱ። ስለዚህ እነዛ ዶሮዎች ተለይተው መውጣት ይኖርባቸዋል ማለት ነው። ስለዚህ በእንደዚህ አይነት ምክንያቶች ወደ እርባታችን ውስጥ ሊቀላቀል የሚችልበት ሁኔታ አለ ማለት ነው። በሰባተኛ ደረጃ የምናየው የዘር እንቁላል ወይም ደግሞ በሽታው ያለባቸው ወላድ ዶሮዎች በሚታቀፉበት ሰዓት ወይም ደግሞ በማስፈልፈል ይሄ በሽታ ቀጥታ ወደ እንቁላሉ ከእንቁላል ውስጥ የሚወጡ ጫጩቶችን ሊይዛቸው ይችላል ማለት ነው። በተጨማሪ ደግሞ በበሽታው የተበከለ እንቁላልን ከጠጡ ወይም ደግሞ ዶሮዎች በበሽታው የተበከለ እንቁላል በሚጠጡበት ሰዓት ቀጥታ በሽታው ሊያገኛቸው ይችላል። በተጨማሪ ደግሞ የበሽታው ተሸካሚ ከሆኑ ከማንኛውም እንስሳ ከብቶች ሊሆኑ ይችላሉ፣ በጎች፣ አሳማዎች፣ ወፎች፣ ውሾች፣ ድመቶች ወዘተ እነዚህ በሽታ አስተላላፊ ይባላሉ ማለት ነው። በሽታን የሚያስተላልፉ ናቸው። ስለዚህ እነዚህንም መቆጣጠር ይኖርብናል። የሞቱ ዶሮዎች ስጋ የበላ ወይም ደግሞ በስጋቸው አማካኝነት ለሚተላለፍ በሽታ ከ5 እስከ 150 ቀን ድረስ በሽታውን የማስተላለፍ እድል ይኖራቸዋል ወይም ደግሞ በሽታው ሳይሞት ከ5 እስከ 150 ቀናት ሊቆይ ይችላል ማለት ነው። በዛ አጋጣሚ ከ5 እስከ 150 ቀናት ባሉት የማስተላለፍ እድሉ በጣም ከፍተኛ ነው፣ በሽታው ስለማይሞት፣ ቫይረሱ ስለማይሞት ማለት ነው። ስለዚህ በበሽታው የተበከለን አየር በመተንፈስ እስከ 50% የሚሆኑ የበሽታው መነሻ ምክንያት ናቸው ማለት ነው። ስለዚህ እነዚህ ነገሮች አሉ። ምልክታቸውን ደግሞ እናያለን። መተላለፊያ መንገዱን አይተናል። አሁን ደግሞ ምልክቶቻቸውን እናያለን። በአጭር ጊዜ ውስጥ ከፍተኛ የዶሮ ወይም ደግሞ የጫጩት ሞት ከ90% እስከ 100%፣ ይህም እንደ ዶሮዎቹ እድሜ ጫጩቶች የበለጠ ተጎጂ ናቸው። ሁኔታው የዶሮዎቹን የአያያዝ ሁኔታ ወይም ደግሞ ይሄ እንክብካቤውን ቫይረሱ እንዲጠነክር እንዲላላ ሊያደርገው ይችላል ማለት ነው። ስለዚህ ቅድም እንደነገርኳችሁ ነው፣ 100% ድረስ ሊገል የሚችል በሽታ ነው። ስለዚህ በተለምዶ የምናውቀዋለን አካባቢያችን ላይ ይሄ ፈንግል የሚባለው በሽታ ከፍተኛ ዶሮዎችን የሚጨርስ በሽታ ስለሆነ ጥንቃቄ ማድረግ ይኖርብናል። በመጀመሪያው ቀናት አካባቢ ምንም አይነት የበሽታ ምልክት ላያሳዩ ይችላሉ። ሁኔታው የመፍዘዝ፣ የመኮርፈፍ ወይም ደግሞ ይሄ የመነፋፋት አይነት ነገር ያሳያሉ። የምግብ መቀነስ፣ የአይን ጨፍኖ መዝለፍለፍን የመሳሰለውን እና ሞትንም ጨምሮ ሊያሳዩ የሚችሉት ምልክቶች ናቸው ማለት ነው። ብዙ ጊዜ ቢጫ ወይም አረንጓዴ ተቅማጥን አንዴ ነጭ ተቅማጥ አንዴ ደግሞ ከበድ ያለ ይሄ የማስቀመጥ አይነት ነገር ያስቀምጣቸዋል ማለት ነው። ስለዚህ ይህንንም ምልክት ማየት ይኖርብናል በሽታዎቹ በሚከሰቱበት ወቅት ማለት ነው። የመተንፈሻ ክፍሎችን የሚያጠቃ ሲሆን ይሄ አየር በሚስቡበት ሰዓት የማንኮራፋት፣ አንገት ወደፊት በመዘርጋት ወዘተ፣ አፍን መክፈት ሊሆን ይችላል። ጆሮ አካባቢ በማስጠጋት ሲያዳምጧቸው ኩርኩር የሚል አይነት ድምፅ ሊያሰሙ ይችላሉ። በተጨማሪ ደግሞ የነርቭ ስርዓትን ስለሚያጠቁ የራስና አንገትን የመጠምዘዝ አይነት ባህሪ ሊያሳዩ ይችላሉ። የእግርና የክንፍ ሽባ መሆንን፣ መድከምን፣ የጡንቻ መንቀጥቀጥን፣ በጎን ተጋድሞ መሄድ፣ balance ን ያለመጠበቅ፣ ራሳቸውን ችሎ ያለመጠበቅ ምልክቶችን ሊያሳዩ ይችላሉ ማለት ነው። በተጨማሪ ምንድነው የምርት መቀነስ ሊያሳዩ ይችላሉ። በተለይም ደግሞ የእንቁላል ጣይ ከሆኑ የምርት መቀነስን ያሳያሉ። የእንቁላል ቅርፊት መሳሳት ወይም ደግሞ ከነጭራሹ አለመኖር፣ የእንቁላል መልክ መለወጥ ወይም ደግሞ ቅርጽ ለውጥ ማድረግ፣ የቅርፊት ሻካራ መሆን፣ እነዚህ ሁሉ ምክንያቶች ናቸው ማለት ነው። ከነዚህ ሁሉ ምክንያቶች ጋር አዋህደን ማየት ይኖርብናል ይህንን በሽታ። ሌላው ምንድነው የአይን መታወክ ወይም ደግሞ ንፍጥ፣ አረፋ መሳይ ፈሳሽ በአይን መገኘት ወይም ደግሞ በአፍንጫና በአፍ የሚያጣብቅ ፈሳሽ መፍሰስ ወይም ደግሞ መኖር የመሳሰሉትን ምልክቶች የምናይባቸው ናቸው ማለት ነው። ስለዚህ በመጨረሻ ደረጃ የምናየው ምንድን ናቸው? ቫይረሱ በሞቃት ጊዜ የሚባባስ ሲሆን በቀዝቃዛ ጊዜ እስከ 35% ከሞቃቱ ሊቀንስ ይችላል። ሞቃት ባለበት ጊዜና ቀዝቃዛ ባለበት ጊዜ ከዚህ ጋር የምንረዳው ምንድን ነው እንደሚለያይ ነው። ስለዚህ ቀዝቃዛ በሆነበት አካባቢ እስከ 35% ድረስ የመቀነስ አይነት ነገር ያሳያል ማለት ነው። ስለዚህ ይሄኛው የቡድን ምርመራ ይሄኛው በግለሰብ ወይም ደግሞ እኛ ራሳችን የምናደርገው ነገር ነው። የቡድን ምርመራ ደግሞ አለ። የቡድን ምርመራ ራሳቸው ዶክተሮች አካባቢ ሄዳችሁ ልታደርጉት ወይም ደግሞ ዶክተሮች በ surgery በማድረግ ወይም ደግሞ በኦፕሬሽን ክፍል በማስገባት ዶሮዎቹን ተመርምረው ውስጣቸው የመተንፈሻ አካላቸውን ጎድቷቸዋል ወይም ደግሞ ይሄ የምግብ ስርዓታቸው ታውኳል የሚለውን ነገር ቫይረሱ በምን ደረጃ እንዳለ እናውቃለን። የቀሩትን ዶሮዎች ለመንከባከብ ይረዳናል ማለት ነው። ስለዚህ በሽታው ደግሞ የምርመራው ዘዴ የራሱ የምርመራ ዘዴ ያለው ማንኛውም አይነት የፋርማሲ ዶክተሮች ሊያገኙት የማይችሉት አይነት በሽታ ነው። ቫይረሱ በኤሌክትሮን አጉሊ መነጽር ካልሆነ በተራ አጉሊ መነጽር ላይታይ ይችላል ወይም ደግሞ ፈጽሞ አይታይም። በቀላሉ ይሄኛው የበሽታው አይነት ማለት ነው። የበሽታው ምልክት እና በቡድን ምርመራ በሚደረጉበት ጊዜ የሞቱ ዶሮዎችን ቁጥር በማገናዘብ በሽታው ምን አይነት ደረጃ እንደደረሰ ወይም ደግሞ ምን አይነት በሽታ እንደሆነ መለየት እንችላለን ማለት ነው። ስለዚህ ይህን ሁሉም አለ። በመጨረሻ የምናየው ምንድን ነው? የመከላከያ መንገዱ ነው። መከላከያ ይሄ ሁሉ ነገርኳችሁ። አሁን ስለ በሽታው ከባድነት ወይም ደግሞ ስለ በሽታው አይነት ስለሚያሳየው ምልክቶች እንዳለ አየን። በተጨማሪ ግን እንዴት አድርገን እንከላከላለን፣ መከላከያ መንገዱ ምንድን ነው የሚለውን እናያለን። በፈንግል ክትባት መከተብ ወይም ደግሞ አሰጣጡ ጫጩቶቹ ወደ እርባታ ከገቡ ወይም ደግሞ እርባታችን ውስጥ ካስገባናቸው በኋላ በሰባተኛው ቀን ክትባት በጠብታ በአይናቸው መስጠት ይኖርብናል ማለት ነው። እንዲሁም ደግሞ በአይንና በአፍንጫም ቢሆን የበለጠ ተመራጭነት አለው። ስለዚህ በውሃ ተበጥብጦ ግን ፈጽሞ መሰጠት የለበትም። የራሱ የሆነ ቀን አለው፣ የሚሰጥበት ቀን አለው ማለት ነው። በውሃ የሚጀመርበት ቀን አለ። ከዚህ በፊት ቪዲዮ ሰርቼለታለሁ የክትባት አሰጣጡን፣ እዛ ላይ ገብታችሁ ማየት ይኖርባችኋል። ከ14 ቀን በኋላ በ21ኛው ቀን ለሁለተኛ ጊዜ፣ በ35ኛው ቀን ለሶስተኛ ጊዜ ደግሞ ላሶታ ተብሎ ክትባቶቹ በኬሚካል በሌለው ውሃ ተበጥብጦ እንዲሰጣቸው ይደረጋል ማለት ነው። ክትባት በሚሰጥበት ጊዜ ዶሮዎቹ በውሃ መጠማት ይኖርባቸዋል ወይም ደግሞ ብዙውን ጊዜ ውሃ ሊጠሙ ይገባል ማለት ነው። ስለዚህ ይሄን ማረጋገጥ በጣም ብዙ የሆነ መረጃ አለው በውስጡ። ክትባት አሰጣጥን በተመለከተ በጣም ረጅም የሆነ ሰፊ ማብራሪያ ነው ያለው። ፈንግል በሽታው ሲሰጥ ወይም ደግሞ የፈንግል በሽታ ክትባት ላሶታ የሚባለው በሚሰጥበት ወቅት ምን አይነት ጥንቃቄ ማድረግ የሚገባን ወይም ደግሞ ጥንቃቄ እንዴት እናደርጋለን የሚለውን ራሱን የቻለ እንትናት ተቀምጦለታል ማለት ነው። ማድረግ ያለብንን ጥንቃቄ ማለት ነው። ክትባቱ የክትባቱ ቫይረስ በፀሐይ ብርሃን መቋቋም ስለማይችል ወይም ደግሞ ሕይወት ላይኖረው ስለሚችል እንዳይሞት ከፀሐይ ብርሃን ወይም ደግሞ ከቀጥተኛ ጨረር ክትባቱ መታደግ ወይም ደግሞ መከለል ይኖርብናል። ክትባቱ ከቦታ ቦታ ሲጓጓዝ የበረዶ ግግር ወይም ደግሞ እንደ የፀሐይ ብርሃን እንዳይነካው አድርገን ነው። ቅድም እንደነገርኳችሁ የበረዶ ግግር በቀዝቃዛ ሁኔታ ውስጥ መቀመጥ ስላለበት ወይም ደግሞ በምናጓጉዝበት ሰዓት እቺ ትንሿ፣ በጣም ትንሿ የእጅ የሆነች ፍሪጅ አለች፣ mini fridge፣ በጣም ትንሿ ማለት ነው። ስለዚህ እሷን ገዝተን ማስቀመጥ ይኖርብናል። ክትባቱ በውሃ እንደተበጠበጠ ቢበዛ እስከ 2 ሰዓት አገልግሎት ላይ መዋል መቻል አለበት። ቀዝቃዛ ቤት ውስጥ በበጋ ለ7 ቀን፣ በክረምት 10 ቀን መቆየት ይችላል ማለት ለበጋ 7 ቀን በክረምት 10 ቀን መቆየት ይችላል። ከዚህ በላይ መቆየቱ ግን አግባብነት የሌለው ነው ማለት ነው። ስለዚህ ይህንን በደንብ መከታተል ይኖርብናል። ሌላው በመርፌ የሚሰጠው ክትባት ከሞተ ቫይረስ የተዘጋጀ ሲሆን ሕይወት እንዳለው ቫይረስ ክትባት በቀላሉ አይበላሽም ማለት ነው። በመርፌ የሚሰጠው ረጅም ጊዜ ሊቆይልን ይችላል ማለት ነው። ስለዚህ ሕክምናውም ደግሞ እንደ ማንኛውም ቫይረስ ወለድ በሽታ መድኃኒት የለውም። በተጨማሪም ደግሞ በሽታ በተከሰተ ትክክለኛ ውሳኔ ዶሮዎቹን ማስወገድና ቤቱን በጽዳት ወይም ደግሞ በጸረ ጀርም መድኃኒት በመርጨት ከቫይረሱ ነፃ ማድረግ ይገባናል፣ ለቀጣይ ዙር እንድናስገባ ማለት ነው። ስለዚህ ማስወገድ በማይቻል ከሆነ ደግሞ የታመሙ ወዲያውኑ፣ ያልታመሙትን ወዲያውኑ መከተብ፣ የታመሙትን ደግሞ ማስወገድ ወይም ደግሞ የደከሙትን በመግደልና በመቅበር ችግሩን ወዲያው መቀነስ ይኖርብናል ማለት ነው። ስለዚህ አንዳንዶቻችን ብርን ያወጣውበት አልገላትም አልቀብራትም የሚል አይነት ነገር አለ። የሌሎቹንም ይዞባችሁ ስለሚሄድ ይህን ጥንቃቄ ማድረግ ይኖርባችኋል። ስለዚህ በመከተብ በየጊዜው እየመረጡ ደካሞችን እንደነኳችሁ በመግደል ወይም ደግሞ በመቅበር ተጨማሪ ሌላ በሽታ እንዳይዛቸው የቅርብ ክትትል በማድረግ፣ ስለዚህ አንቲባዮቲክ የሆኑ ነገሮችን protect እንዲያደርጋቸው ወይም ደግሞ ከበሽታው ራሳቸውን መከላከል እንዲችሉ የበሽታ የመከላከል አቅማቸውን ከፍ እንዲያደርገው አንቲባዮቲክ የመሳሰሉ የቫይታሚን አይነቶችን ተጨማሪ እንሰጣቸዋለን። በጣም በሽታው ውስጣቸውን ስለሚያዳክመው ወይም ደግሞ ወደ ሞት፣ እንደነገርኳችሁ ወደ ሞት ቀጥታ ነው የሚወስዳቸው። ስለዚህ ያንን ነገር ለማስቀረት የበሽታ የመከላከል አቅማቸውን ከገባም በኋላ ሳይገባም በፊት ማድረግ ያለብን ጥንቃቄዎች ናቸው ማለት ነው። ስለዚህ በሽታው ይሄንን ይመስላል፣ መፍትሄውም ይሄንን ይመስላል። ብዙ የፈራችሁ ሰዎች ካላችሁ ደግሞ ይሄ ብዙ ነገር ተቀምጦላችኋል። አሁን እዚህ ጋር በሽታው ምን እንደሆነ አውቃችኋል። መከላከያ መንገዱን አውቃችኋል። ከተከሰተ በኋላ ሕክምናው ምን እንደሆነ አውቃችኋል። እንዴት solve ማድረግ እንዳለባችሁ አውቃችኋል። ስለዚህ ቢመጣ ራሱ መከላከል የምትችሉበት ደረጃ ላይ ነው ያላችሁት አሁን። ስለዚህ ዶሮ እርባታ የምትከስሩት ለምንድን ነው? ሰዎች ለምንድን ነው የሚከስሩት? ብዙ ሰዎች ይጠይቁኛልና ያንን በእንደዚህ አይነት መንገድ ነው ጥንቃቄውን፣ በሽታውን አለማወቅ፣ ጥንቃቄውን አለማወቅ፣ ከገባ በኋላ ምን ማድረግ እንዳለባቸው አለማወቅ፣ ይሄ ሁሉ ተደማምሮ በሽታው እርባታውን የፋርማችንን ወደ ኪሳራ ይከተዋል ማለት ነው። ስለዚህ ይሄ ሁሉ ነገር ስላለ ጥንቃቄ እያደረጋችሁ ይኸው ሁሉ ነገር በግልጽ ተቀምጦላችኋል። ይህንን መስራት አይከብዳችሁም። ስለዚህ ዶሮ እርባታ ከስራለሁኝ፣ ከስሬ እወጣለሁ የሚለውን ሀሳብ totally እንድትረሱት ወይም ደግሞ እንዳታስታውሱት እፈልጋለሁኝ። አለማስታወስ ማለት ሁሌ በፍርሃት አለመስራት ማለት ነው እንጂ በሽታ አይከሰትምና ዝም ብዬ ልስራ የሚባል ነገር የለም። ግን ውስጣችሁ ያለውን የፍርሃት ስሜት እንድታስወግዱ እፈልጋለሁ ማለት ነው። ስለዚህ ለዛሬ ያለኝ ቪዲዮ ይሄንን ይመስል ነበረ። ስለተከታተላችሁኝ አመሰግናለሁ። Comment አድርጉልኝ ያላችሁን ሀሳብ በዚህ በሽታ በተመለከተ፣ የተከሰተባችሁም ካላችሁ ምክር አገልግሎት እንሰጣችኋለን። በነፃ ነው የምንሰጣችሁ፣ ምንም አይነት ክፍያ አናስከፍልም። ለምን? በእርግጥ በሽታው ብዙ ዶሮዎችን ሊያጠፋባችሁ ይችላል። እኛ ነፃ የምክር አገልግሎት እንሰጣችኋለን ማለት ነው። ስለዚህ ጥንቃቄ ሁሌም አይለያችሁ። ዶሮ እርባታ እየሰራችሁ ያላችሁ ሰዎች አሁን ላይ በጣም ጥንቃቄ ማድረግ ይኖርባችኋል። ይሄ በሽታ እንዳይገባ፣ በጣም ማንኛውንም አይነት በሽታ እንዳይገባ ጥንቃቄ ማድረግ አለባችሁ። ግን አንዳንድ ጉንፋንን የመሳሰሉ በሽታዎች፣ በጣም ቀላል የሆኑ በሽታዎች በአንድ ቀንና በሁለት ቀን ለይቶላቸው የሚወጡ አይነት በሽታዎች ስላሉ እነሱ ምንም ሀሳብ እንዳይገባችሁ። ምናልባትም የምርት የ production rate መቀነስ ነው እንጂ ሌላ ምንም የሚያመጣው ችግር የለም። ዶሮዎችንም ስለማይገል እሱ በጣም ቀላል ነው። ይሄ ኒውካስል ወይም ደግሞ ፈንግል የሚባለው በሽታ እንደነገርኳችሁ ነው። ተጨማሪ መናገር አያስፈልገኝም። ስለዚህ ጥንቃቄ ማድረግ ይኖርባችኋል። ስለተከታተላችሁኝ እጅጉን እጅጉን አመሰግናለሁ። Comment አድርጉልኝ። Like፣ share፣ subscribe ያደረጋችሁ ከጠቀማችሁ like፣ share፣ subscribe በማድረግ የደውል ምልክቱን በመጫን በተለያየ ጊዜ የምለቃቸው ቪዲዮዎችን በአጭሩ ይደርሳችኋል ማለት ነው። ስለተከታተላችሁኝ እጅጉን አመሰግናለሁ። በቀጣይ እስክንገናኝ ሰላም።